ዩቲዩብ ቪዲዮ በማየት ብቻ እንዴት ገንዘብ መስራት እንደሚቻል በዛሬው ቪዲዮ ማሳያችሁ ይሆናል። ይህም ቪዲዮ እስከ መጨረሻው ካያችሁ ዩቲዩብ ቪዲዮዎችን ቀድሜ እንደነገርኳችሁ ዩቲዩብ ቪዲዮ በማየት ብቻ ገንዘብ መስራት ትችላላችሁ። እንዴት እንችላለን? Step by step የማሳያችሁ ይሆናል። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ኤርሚ እባላለው። Subscribe በማድረግ፣ like በማድረግ ይህም ቪዲዮ መጀመር እንችላለን። ለዚህ ዩቲዩብ ደግሞ ጀማሪ ከነበራችሁ እንደነዚህ አይነት content እንዲደርሷችሁ like በማድረግ የዛሬውን ቪዲዮ እንደተለመደው ሀሳብ አስተያየቶቻችሁንም comment ላይ በማስቀመጥ እንጀምራለን። እስቲ ስለዚህ task መስሪያ ነው የማሳያችሁ እና task ከመስሪያዎቹ መካከል አንዱ ምንድነው? ዩቲዩብ ቪዲዮ ማየት ነው። ዩቲዩብ ቪዲዮዎችን ስታዩ በዩቲዩብ ቪዲዮ ባያችሁበት በእያንዳንዱ ቪዲዮ ማለት ነው የተወሰኑ coin ኦች ይሰጧችኋል እና minimum withdrawal ኡም የሚሆነው 0.5 USD ከሰራችሁ በኋላ በባይናንስ ቀጥታ ወደ ባንካችሁ መቀበል የምትችሉበት website ነው የማሳያችሁ። ወደዛ ከመግባታችን በፊት ቅድም እንዳልኳችሁ አሁንም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ፣ like በማድረግ ይህን ቪዲዮ እንጀምር። ወደ ቪዲዮ እንግባ። እሺ፣ browser ኣችንን እንከፍትና መለከቱት JumpTask ይላል። እሺ፣ ሁላችንም ክሮማችሁ ላይ መግባት ስልክም ሊሆን ይችላል፣ በስልክ መስራት ትችላላችሁ። JumpTask ብላችሁ search ታደርጋላችሁ። JumpTask ብላችሁ search ካደረጋችሁ በኋላ እንደነዚህ አይነት ነገር ይመጣላችኋል። One place, many ways to earn። በአንድ ቦታ እንግዲህ የተለያዩ ways ነው ያሉት ነግሬያችኋለሁ። Survey ዎችንም መስራት ትችላላችሁ፣ ዩቲዩብ ቪዲዮዎችንም ማየት እንዲሁም የተለያዩ task ኦች አሉ፣ እነሱንም ማሳያችሁ ይሆናል። ከእነሱ መካከል አንዱ እንግዲህ ዩቲዩብ እዚህ ጋር እንደምትመለከቱት ዩቲዩብ አለ፣ watch and earn ይላል። እንግዲህ እዚህ ጋር እንደምትመለከቱት ቪዲዮ በማየት ብቻ የሚከፍሏችሁ website ነው። እንዴት ነው አይተን ብር ሊከፍለን የሚችለው የሚለውን ነገር ደግሞ ላሳያችሁ። እሺ፣ start earning እለዋለሁ። እኔ already login ስላረኩኝ ይኸው እንግዲህ website ኡ page ኡ ፊት ለፊት እንደምትመለከቱት ይህንን ይመስላል። እናንተ ደግሞ sign up ማድረግ አለባችሁ ማለት ነው። ስለዚህ sign up ካረጋችሁ በኋላ እንደነዚህ አይነት የምታዩትን platform ያለው website ይመጣላችኋል። ስለዚህ በመጀመሪያ እኔ እንዳልኳችሁ ምንድን ነው እዚህ ጋር እንደምትመለከቱት scroll ካረጋችሁ በኋላ watch and earn ይላል። ስለዚህ ይኸው የተለያዩ የዩቲዩብ ቪዲዮዎች አሉ ወይም ደግሞ አማራጮች አሉ። እነዚህን ስታዩ እንግዲህ coin ሊከፍላችሁ ይችላል ማለት ነው። በመጀመሪያ ግን የራሱ የሆነ priority ያለው፣ priority I mean procedure አለው ወይም ደግሞ ይነግራችኋል። እሺ፣ ለምሳሌ አሁን ይሄኛውን ቪዲዮ ከገባችሁ በኋላ እዚህ ጋር እንደምትመለከቱት እንግዲህ የተለያዩ watch and earn ማድረጊያ መንገዶች አሉ። የተለያዩ የዩቲዩብ ቻናሎች አሉ፣ እዚህ ጋር ቪዲዮዎች አሉ። ስለዚህ እነዚህን በማየት ነው እንግዲህ እንዴት እንደሚከፍለን ላሳያችሁ። ለምሳሌ አሁን እዚህ ጋር እንገባና አንዱን የዩቲዩብ ቻናል፣ አንዱን የዩቲዩብ ቪዲዮ ከነካነው በኋላ instruction ኦች አሉት። ቅድም እንዳልኳችሁ follows five simple steps to get your reward። እነዚህን አምስት step ኦች እንግዲህ ማለፍ አለብን። በመጀመሪያ እሺ offer ኡን take ማድረግ ነው። ከታች እንደምትመለከቷት take the offer የሚለው አለ። ከዛ type in ምናምን፣ እሺ ይሄኛው antivirus para PC ምናምን የሚለውን ነገር ዩቲዩብ search bar ላይ search ካረግን በኋላ ምን ይመጣላችኋል ይላል። ይሄኛው አይነት La Mejor Protección ምናምን ብቻ antivirus የሆነ ያለው ስሙ ይመጣላችኋል ይላል እና watch full video at one times speed ማለት ምንም ሳታፈጥኑት እንዳለ ቪዲዮን እዩት፣ ምንም ነገር እንዳታፈጥኑት ለማለት ነው። After watching the video, go to the description, click show more and open the last link at the bottom of the description። እሺ ላሳያችሁ። Take the offer እንለዋለን። ከዛ offer ኡን እንትን ካለም በኋላ ቀጥታ ወደ ዩቲዩብ direct ያደርገናል። Direct ካደረገን በኋላ እዚህ ጋር search bar ላይ ቅድም search አድርጎ ያለውን ነገር ምን ብለን search እናደርጋለን። እኔ የምላችሁ እዚህ ጋር ሁለተኛ ያለውን ነው አይደል search አድርጎ ያላችሁ፣ እናንተ ግን ሶስተኛ ያለውን ሙሉ እንትኑ እሱ ስለሆነ የቪዲዮ ሙሉ title ኡ እሱን search ማድረግ ይሻላል። ምክንያቱም አንዳንዴ ያኛውን ነገር search ታደርጉና ይሄኛው ቪዲዮ ላይ ይመጣላችሁ ይችላል። የተለያዩ ሌሎች ቪዲዮዎች ሊመጡ ይችላሉ። ስለዚህ እዚያ ያኛውን ነገር ወስደን ቪዲዮ የምትለዋን እናጠፋትና እዚህ ጋር search ማድረግ ነው። ከዛ search ካደረግን በኋላ ያው ከተለቀቀ 2 ሳምንቱ ነው። ምንድነው ሌሜጀር ምናምን ምናምን እሺ ምናምን የሚለውን ስሙን አንድ ይሁን አይሁን እናረጋግጣለን። ይኸው ራሱ ነው፣ ስሙ አንድ አይነት ነው። ስለዚህ ይህን ቪዲዮ እናያለን ማለት ነው። ከፍታ ነው ምንድነው የተባለው? በ one times speed አፍጥኑት ነው የሚለው። ስለዚህ ምንም ማፍጠን አይጠበቅባችሁ ምናምን ነው የሚለው። አሁን እዚህ ጋር
Con tantas opciones en el mercado, encontrar el mejor
19 ደቂቃ ነው እና ይህንን ቁጭ ብለን ማየት አንችልም። ስለዚህ በጣም ብዙ ነው። ስለዚህ ምንድነው የምናደርገው? ዩቲዩብ የእኛን data አይሰጣችሁም ለነሱ፣ ወደዳችሁም ጠላችሁም የእኛን data አሳልፎ መስጠት አይችልም። Recent ኣችን አሁን watch history ላይ ይቀመጣሉ አይደል? ያየነው ምን ያህል ደቂቃ ምናምን እንደሆነ ዩቲዩብ ያውቃል። ነገር ግን ለእነሱ አሳልፎ data ችንን አይሰጥም። ያ ማለት የተጠቃሚዎቹን risk ላይ እየከተተ ነው ማለት ነው። ስለዚህ ምን እናደርጋለን? በቀላሉ መጨረሻ ላይ እናደርገውና የተወሰነች ደቂቃ ማየት ነው። እኔ አላየውም፣ እሺ ለእናንተ ለማሳየት ስለሆነ፣ ስለዚህ እናንተ እዚህ ጋር ጨርሳችሁ ታዩታላችሁ። ከዛ ምንድን ነው ያለው? Bottom ላይ የመጨረሻው ላይ እዚህ ጋር እንደምትመለከቱት የመጨረሻው ላይ እንትን አለ ብሎናል፣ link ብሎናል። ይኸው ይሄኛው link ማለት ነው። Offer link ኳን አታያችሁ። እሺ እሱን እንነካለን። ከዛ በቃ ጨረስን ማለት ነው። በቃ ጨረስን። እዚህ ጋር ነው ግቡ የመጨረሻው task ኡ ይመስለኝ አይደል? አዎ። After watching the video, go to the description, click show more and open the last link at the bottom of the description። በቃ ጨረስን። ስለዚህ take አድርገነዋል offer ኡን። እንግዲህ እራሱ በመጨረሻ ላይ ምንድነው update ያደርጋል። እዚህ ጋር ከታች እንደምትመለከቱት ምን ይላል? The final reward can vary slightly due to the fluctuations in the token value። ስለዚህ ሊቆይ ይችላል ይለናል። ቢቆይ ቢቆይ ወይ አንድ ቀን ነው or የተወሰነ 20 ሰዓት እንደዚህ ብቻ ከ24 እስከ 48 ባለው ሰዓት ውስጥ ይቆይና offer ኣችንን እዚህ ላይ ይጨምራል ማለት ነው። ሲጨምር የት ነው የምታዩት ማለት ነው? እዚህ ጋር earnings ኣችሁ ላይ ከላይ ይጨምራል ማለት ነው። በቃ ጨረስን። እችን ብቻ በማድረግ እንግዲህ ዩቲዩብ ቪዲዮ በማየት እዚህ ጋር ስንት ዶላር ነው ማለት ነው? 0.02 ዶላር። ሁሉንም ካየን በኋላ ብዙ ይሆንልናል ማለት ነው። ወይም ከተጠራቀመ በኋላ የተወሰነ ያክል ዶላር ማግኘት እንችላለን። ሌላ ደግሞ ላሳያችሁ የፈለግኩት quick task ኦች አሉ። ይኸው quick task ኦች አሉ። እነዚህንም መስራት ትችላላችሁ። Click እያደረጋችሁ እንግዲህ ቅድም እንዳሳያችሁ instruction ኦቹን መከተል ነው። ከዛ take the offer ማለት ነው። ከዛ በኋላ እንግዲህ ከጨረሳችሁ በኋላ ራሱ automatically update ያደርግላችኋል ማለት ነው። All task ኦች ላይ ደግሞ ሌላ ማን አለ? Binance አለ። Register and make your first trade to get a JMP reward ይላል። ይሄኛው ደግሞ ስንት ዶላር ይሰጣል ማለት ነው? 7 ዶላር ማለት ነው። እዚህ ጋርም እንደምትመለከቱት ደግሞ ስንት ዶላር ይሰጣል? ይሄኛው 4 ዶላር። እነዚህን task ኦች በመስራት እስከ ስንት ዶላር ልታገኙ ትችላላችሁ መሰላችሁ? እዚህ ጋር leader board ኦች አሉ። ይሄኛው user እንግዲህ user 33 ብሎ የሚጀምረው ስንት ዶላር አግኝቷል? እዚህ ጋር እንደምትመለከቱት 93 ዶላር ሰርቷል። ይሄኛው 60 ዶላር፣ ይሄኛው 58 ዶላር፣ user ሶስተኛው ማለት ነው። እንደዚህ የምትመለከቷቸው 55 ዶላር ሰርተዋል። ስለዚህ በቀላሉ እነዚህ ነገሮች በመስራት ዶላር ማግኘት ትችላላችሁ ማለት ነው። ሌላንም premium የሆኑ partner ኦች አሏቸው። ለምሳሌ እነዚህ ሃንጋርስ ምናምን የምንላቸው እነዚህ እንግዲህ የምትመለከቷቸው የእነሱ premium partner ኦች ናቸው። ስለዚህ JumpTask real የሆነ የሚሰራ እንግዲህ የተለያዩ task ኦችን በመስራት ገንዘብ የምታገኙበት website ነው ማለት ነው። ይሄ ቪዲዮ ጠቃሚ ሆኖ ካገኛችሁት like፣ subscribe ማድረግ እንዳይረሳ። የዛሬው ቪዲዮ ይህንን ይመስላል። በሌላ ቪዲዮ ተመልሰን እስከምንገናኝ በዚሁ ተሰናበትኩኝ። ሰላም ቆዩ እያልኩኝ በሌላ ቪዲዮ ተመልሰን እንገናኛለን።